አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የአፍራን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበል። እንዴት አላችሁ ወገኖች? ሳውዲ ያላችሁ ወገኖቼ፣ እህቶቼ፣ ወንድሞቼ እንዴት ናችሁ? በምን አላችሁ? አላህ ሱብሃነሁ ወተዓላ ይዘንላችሁ፣ አላህ ይድረስላችሁ። በበረሃ ላላችሁም፣ ለተራባችሁም፣ ለተጠማችሁም አላህ ቁዋውን ይስጣችሁ። በዱዓ በርቱ፣ አብሽሩ። ኢንሻአላህ ሁሉም ለኸይር ነው። አሁን ድምጻችሁ እየተሰማ ነው። ኢንሻአላህ ሚዲያዎች፣ ታላላቅ ሚዲያዎች እያስተጋቡት ነው። ኢንሻአላህ በቅርቡ አላህ ፈረጁን አምጥቶላችሁ ሀገራችሁ እንደምትገቡ ምኞቴ ነው፣ በአላህ ፍቃድ ማለት ነው። ሌላኛው ደግሞ በጣም ያስደሰተኝ ነገር ማሻአላ ያው እንግዲህ እንደ ፖስተትኩት ፎቶውን ዶክተር አብይ ዛሬ ማሻአላ ታሪክ ሰርተዋል ማለት ነው። በታሪክ አንደኛ ጠቅላይ ሚኒስቴር ማለት ነው። ማሻአላ እና ወላሂ ሀቂቀተን በጣም በጣም ነው የተደሰትኩት። በጣም ነው ደስ ያለኝ። የእናቶችን እንባ አብሷል ማለት ነው። ያው ያልተለመደ ነው። አንዳንድ ሰዎች ቢያንስ እንኳን ትንሽዬ እንኳን ደረጃ ከፍ ያሉት ያው የሰው ታላቅ ታናሽ የለም፣ ግን ትንሽም በስልጣኑ እንኳን ከፍ ያሉት በጣም ይንቀባረራሉ። እሱ ግን ጠቅላይ ሚኒስቴር ሆኖ ዝቅ ብሎ የአሮጊቶችን የደካሞችን ቤት እያፈረሰ ለማደስ ራሱ መዶሻ ይዞ ሲያፈርስ ነው ያየሁት በቪዲዮ። ይሄ በጣም በጣም ትልቅ ተምሳሌት ነው ለሌሎቹ። እናም በታሪክም ያልታየም ያልተለመደም ነገር ነው እና በጣም ደስ ብሎኛል። በጣም ሊመሰገን ይገባል ማለት ነው። እሱን አይነት መሪ በታሪክ በታየ አይመስለኝም። ኢንሻአላህ ለወደፊት ምናልባት ይፈጠር ከሆነ ማለት ነው። እና ሀቂቀተን በጣም ያስደስታል። ያው እንደዚህ አይነት ሰዎችን ያብዛልን ነው የሚባለው። ስሩ ብሎ አልተወም። ራሱ ሄዶ ዝቅ ብሎ ሰዎችን እያቀፈ እየሳመ ምናምን ነገር እና በጣም ነው የሚያስደስተው ይሄ ነገር በጣም አስደስቶኝ ያው አይቼ ዝም አላልኩም፣ ከእናንተ ጋር ለማውራት መጣሁኝ ማለት ነው። እናንተስ ምን ተሰማችሁ? እንዴት ነው? እንዴት ተደሰታችሁ? ሀቂቀተን በጣም ነው የሚያስደስተው። ያው እንግዲህ የእናቶች ደስታ ሁላችንንም ያስደስተናል እና በጣም ደስ ይላል። ማሻአላህ አላህ ይጨምርለት። ያው እንግዲህ ለምርጫው ብሎ ይባል ነበር ከምርጫው በፊት ቢሆን፣ እሱ ግን ከምርጫው በኋላም ይሄንን ነገር አላቆመም ማለት ነው። እና በጣም ደስ ይላል። እንግዲህ ማን መርጣችሁ? ማን መረጣችሁ? እሱ ይመረጥ ሌላ ሰው ያው እንግዲህ የምርጫ ውጤት አልታወቀም። ዞሮ ዞሮ ማንም ይሁን ማን ኢንሻአላህ ያው እንግዲህ የሚመቸው ሰላም ያለው ይሆንልን ማለት ነው። እና ብቻ በጣም ደስ ብሎኛል የዛሬው ተግባሩ። ብዙ ጊዜ ለየት ያለ ባህሪ ያለው ማለት ያው እንግዲህ ወጣ ያለ ከሰዎቹ ዝቅ ብሎ ብዙ ጊዜ ይታያል። የዛሬው በጣም አስደስቶኛል ማለት ነው። አላህ ሱብሃነሁ ወተዓላ ይጨምርለትም እያበርታውም። በዚህ አጋጣሚ ደግሞ አንድ የምለው ነገር ሌሎችም አሉ ማለት አሁን ለምሳሌ እነዚህ ሰዎች ቤታቸው ፈርሶ ያኔ ለመታደስ ነው፣ ግን በጭራሹም ቤት የሌላቸው ሰዎች አሉ። በፕላስቲክ ቤት ያሉ፣ ከየቦታው ተፈናቅሎ የተቀመጡ፣ ክረምት ክረምት ዝናብ እያፈሰሰ ውሃ እያፈሰሰባቸው የሚኖሩ የተፈናቀሉት ጎዳና ላይ በብርዱም በፀሐዩም የሚንከራተቱ አሉ። እነሱንም ቢያስባቸው ባይነኝ ዶክተር አብይ ሀቂቀተን ያው በጣም በጣም ደስ የሚልና የሚበረታታ ስራ ሰርቷል። በተጨማሪ ግን እነዛን ሰዎች ጭራሽ ቤት የሌላቸው በፕላስቲክ ቤት ያሉት ልጆቻቸውን የሚያስቀምጡበት ያጡ እንዲሁም ከየክልሉ የተፈናቀሉት ጎዳና ላይ ያሉት እነሱንም ያው እንግዲህ ዞር ብሎ ቢያያቸው ባይነኝ ማለት ነው። በጣም ደስ ይላል። ለሌሎችም ተምሳሌት ነው። እሱ ጠቅላይ ሚኒስትር ሆኖ ይሄን የሰራው ታች ያለው ሰው ምን ይሰራል ማለት ሁሉም ተባብሮ ትንሽ ትንሽ ቢሰራ እንደዚህ አይሆንም ነበር ማለት ነው። ማለት ብዙ ሰው መርዳት ይቻል ነበር፣ የሚረዳም ሰው አይኖርም ነበር ማለት ነው። ቢያንስ እንደዚህ መርዳት ቢለመድ ማለት ነው። እና በጣም የሚያስደስት ነገር ነው ማለት ነው። እና ማሻአላህ ያው እንግዲህ እናንተስ ምን ተሰማችሁ? በዚህ ዙሪያ ቪዲዮ ስታዩ ምን ተሰማችሁ? እንዴት ነው?
ይሄ እኮ ለአሁኑ ሳይሆን ለወደፊት ለትውልድ ራሱ ትልቅ ነገር ነው ማለት ነው። ያኔ ትልቅ ነገርን አበርክቷል። ወላሂ በጣም ደስ ይላል። ሰዎቹ ራሱ እናቶች ራሱ እንዴት ነው በፍቅር እቅፍ አድርገው ሲስሙት፣ ራሱ እንትኑን ተቀብሎ መዶሻውን ተቀብሎ ሲቆፍር በጣም በጣም ነው የተደሰትኩት ማለት ነው። እና ያው እንግዲህ አላህ ያበርታው፣ አላህ ይጠብቀው። እንደዚህ አይነቱ ስራ ከትልቅ እስከ ታች ከላይ እስከ ታች ሊበረታታ ይገባል። ያው ታናሽ ታላቅ የሚባል ነገር የለም። ሁሉም ቢሰራበት የተሻለ ነው ብዬ አስባለሁ። አሁን አንዳንድ ጊዜ ሚዲያዎች እሱን በቃ ለማስመሰል ነው ምናምን ምናምን የሚሉ ብዙ ሰዎች አሉ። ያው ይሄ ማስመሰል አይደለም፣ ተግባር ላይ ነው። ሰውየው ተግባር ላይ እየሰራ ነው። እንግዲህ ብዙ ሰዎች ደግሞ ዳር ቆመው ለትችት እሱ ሊያስመስል ነው፣ እንዲህ ነው እንዲህ ነው ለማለት አንደኛ ናቸው። ለመስራት ግን ሁላችንም ለመስራት በመስራት ላይ ብንሆን ጥሩ ነው። በማውራት ላይ ሳይሆን በመስራት ላይ በተግባር ላይ ብንገኝ የተሻለ ነው ባይነኝ ማለት ነው። እና አላህ ሱብሃነሁ ወተዓላ ሁሉንም ነገር ያግራልን፣ ከይር ያርግልን፣ ሀገራችን አላህ ሰላም ያርግልን። ስደተኞች በሰላም ሀገራቸው ይግቡ። አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሰላም አለይኩም ወረህመቱላህ።